بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الأصل الثاني. إن شاء الله تعالى አዲስ የጀመርነው አልኡሱሉ ሲታ የተሰኘው ኪታብ ላይ ነው ያለነው። ባለፈው ደርሳችን ላይ የሼኹን መግቢያ ንግግርና እንዲሁም የመጀመሪያውን መሰረት ተምረናል። ዛሬ ደግሞ የአላህ ፍቃድ ከሆነ ሁለተኛውን መሰረት አብረን እናያለን። ሼኹ ረሒመሁላሁ ተዓላ ምን አሉ? አልአስሉ ሳኒ ሁለተኛው መሰረት ማለትም ከስድስት ታላላቅ መሰረቶች ውስጥ ሁለተኛው ማለት ነው። አመረ አላሁ አላህ ሱብሓነሁ ወተዓላ አዟል፣ ቢልእጅቲማዕ ፊ ዲን በዲን ላይ አንድ መሆንን አዟል። ወነሃ ከልክሏል፣ አን ተፈሩቅ መለያየትን፣ ፊህ ፊ ዲን በዲን ላይ መለያየትንም ከልክሏል። ፈበየነ አላሁ ሃዛ አላህ ስብሓነሁ ወተዓላ ይህንን ጉዳይ ግልጽ አድርጎታል። በያነን ሻፊየን አጥጋቢ በሆነ ገለጻ ግልጽ አድርጎታል። ተፍሀሙሁ ልዓዋሙ ተርታ ህዝቦች እንኳን ሊረዱት በሚችሉት መልኩ። ወነሃና አላህ ስብሓነሁ ወተዓላ ከልክሎናል፣ አነኩነ እንዳንሆን፣ ከለዚነ ተፈረቁ እንደነዛ እንደተለያዩ ህዝቦች፣ ወክተለፉ ቀብለና ከኛ በፊት እንደተወዛገቡ ህዝቦች እንዳንሆን ከልክሎናል። እና ፈሃለኩ እንደጠፉ ህዝቦች ከኛ በፊት ተለያይተው ተወዛግበው እንደጠፉ ህዝቦች እንዳንሆንም ከልክሎናል። ወዘከረ አላህ ስብሓነሁ ወተዓላ ጠቅሷል፣ አነሁ አመረ አልሙስሊሚና አማኞችን እንዳዘዛቸው ሙስሊሞችን እንዳዘዛቸው፣ ቢልእጅቲማዕ ፊ ዲን በዲን ላይ አንድ መሆንን እንዳዘዛቸው፣ ወነሃሁም እንደከለከላቸው፣ አን ተፈሩቅ ፊህ በዲን ላይ መለያየትን እንደከለከላቸውም አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሷል። ወየዚዱሁ ውዱሐን ይህንን ጉዳይ የበለጠ ደግሞ ግልጽነት የሚጨምርለት ማ ወረደት ቢሂ ሱነቱ ሱና ያመጣቻቸው ሚነል ዓጀቢል ዑጃብ ድንቃ ድንቅ የሆኑ ንግግሮች ናቸው። ፊ ዛሊከ በዚህ ጉዳይ ላይ በቁርአን ላይ የተጠቀሰውን የአንድነት ትዕዛዝና የመለያየትን ክልከላ የበለጠ ግልጽነት የሚጨምርለት በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ የመጡ ድንቃ ድንቅ የሆኑ ንግግሮች ናቸው። ፊ ዛሊከ በዚህ ጉዳይ ላይ። ثم ከዛ ከዚህ ሁሉ ገለጻ በኋላ ሳረ አልአምሩ ኢላ الافتراق في أصول الدين በዲን መሰረታዊ ጉዳዮች ላይ መለያየት እና ወፍሩዕህ በቅርንጫፋዊ ነገሮች ላይ መለያየት ሁወ العልም እውቀት ሆነ። ወልፊቅህ ፊ ዲን በዲን ላይ ፊቅህ ማለት በመሰረታዊ ነገሮችና በቅርንጫፋዊ ነገሮች መለያየት ሆኖ ሰዎች ዘንድ ተቀረጸ። ወሳረ الاجتماع في الدين በዲን ላይ አንድ መሆን ደግሞ ላ የቁሉሁ የማይናገረው ነገር ሆነ ኢላ ዚንዲቁን ዚንዲቅ የሆነ ሰው የዲን ጠላት የሆነ ሙናፊቅ የሆነ ሰው እንጂ ወደ አንድነት የማይጣራ ሆነ። አው መጅኑኑን ወይም ደግሞ እብድ የሆነ ሰው እንጂ። ይህ እንግዲህ ሁለተኛው መሰረት ነው። በመጀመሪያው መሰረት ላይ ስለ ኢኽላስና ተቃራኒ ስለሆነው ስለ ሽርክ ነበረ በመጠኑ የተመለከትነው። ሁለተኛው መሰረት ላይ ደግሞ ዛሬ የምንመለከተው በዲን ላይ አንድነት መፍጠር ግዴታ እንደሆነና መለያየት ደግሞ የተከለከለ መሆኑን ነው። ይህ ጉዳይ በጣም አንገብጋቢና አሳሳቢ ስለሆነ ኢንሻአላሁ ተዓላ መጠነኛ የሆነ ማብራሪያ እናደርግበታለን። በዲን ላይ አንድነት መፍጠር ከዲን መሰረቶች ውስጥ አንዱ ነው። አላህ ሱብሓነሁ ወተዓላ በቁርአን አንቀጾች ላይ በርካታ ቦታ ላይ አላህ ሱብሓነሁ ወተዓላ ያዘዘው ነገር ነው። ይሄ ነገር አንድነት እንድንፈጥር በአንድነት ብቻ አዞም ደግሞ አልተብቃቃም። መለያየትንም ደግሞ እንደገና በተቃራኒው ከለከለን። ይህ የሚያመላክተው ነገር ምንድነው? ይህ ነገር በጣም አሳሳቢና አንገብጋቢ ነገር እንደሆነ ነው። አላህ ሱብሓነሁ ወተዓላ ሱረቱል አንቢያ አንቀጽ 92 ላይ ምን ይላል? ኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ፣ ይህ አንድ የሆነ እምነታችሁ ነው። ኡመቱኩም ቢማዕና ዲኑኩም ሚለቱኩም ማለት ነው። ወአና ረቡኩም ፈዕቡዱን፣ እኔ ደግሞ ጌታችሁ ነኝ ተገዙኝ ይላል። በሱረቱል ሙእሚኑን ደግሞ ከአንቀጽ 51 እስከ 52 ላይ ምን ይላል? ያ አዩሃ ሩሱሉ እናንተ መልእክተኞች ሆይ ኩሉ ሚን ጠይባት ኩሉ ሚን አጠይባቲ መልካም ከሆነው ሐላል ከሆነው ነገር ብሉ፣ ወአመሉ ሳሊሐን መልካም ስራ ስሩ፣ ኢኒ ቢማ ተዕመሉነ ዓሊም እኔ በምትሰሩት ስራ አዋቂ ነኝ። ወኢነ ሃዚሂ ኡመቱኩም ይህች ደግሞ የእናንተ ዲናችሁ ናት፣ ኡመተን ዋሂደተን አንድ የሆነች ዲን ስትሆን፣ وأنا ربكم فاتقون፣ እኔ ደግሞ ጌታችሁ ነኝና ፍሩኝ ይላል። እነዚህ ሁለት አንቀጾች ተመሳሳይ መልእክት ነው የያዙት። ምንድነው እያለ ያለው? ዲናችሁ አንድ ነው። አምላካችሁ ፈጣሪያችሁ ጌታችሁ አላህ አንድ ነው። አላህን የምታመልኩበት የምትገዙበትም ዲን አንድ ነው። ቂብላችሁም አንድ ነው። ነቢያችሁም አንድ ነው። ስለዚህ አንድ ሁኑና አላህን سبحانه وتعالى በአግባቡ ተገዙት ነው መልእክቱ። إن هذه أمتكم أمة واحدة፣ ይህ ዲናችሁ አንድ ሲሆን ማለትም በዚህ ዲናችሁ ላይ አንድነትን ፈጥራችሁ እኔን ተገዙኝ፣ وأنا ربكم فاعبدون፣ እኔ ደግሞ ጌታችሁ ነኝና ተገዙኝ ነው። ሁለተኛው አንቀጽ ሱረቱል ሙእሚን ላይ ያለው ደግሞ መልእክተኞችን አላህ سبحانه وتعالى እያናገረ ያለው وإن هذه أمتكم أمة واحدة وأنا ربكم فاتقون ሲል መልእክተኞች ይዘውት የመጡት መልእክት በተለይ በዓቂዳ ጉዳይ አንድ ነው። ለምን ነቢዩ عليه الصلاة والسلام በሐዲስ ላይ እንደተናገሩት እኛ ነቢያቶች ከተለያዩ እናት እንደተወለድን ወንድማማቾች ነን አሉ። ዲናችን አንድ ነው፣ ህግጋታችን ግን ይለያያል። بمعنى ዓቂዳችን አንድ ነው ማለታቸው ነው። ስለዚህ ዓቂዳችሁ አንድ እስከሆነ ድረስ፣ ዲናችሁ አንድ እስከሆነ ድረስ አንድነት ፍጠሩና እኔም በአግባቡ ተገዙኝ ነው የሚለው አላህ سبحانه وتعالى። ይህ በአንድነት የሚያዘን የቁርአን አንቀጽ ነው። ሌላ ቦታ ላይም አላህ سبحانه وتعالى ምን ይላል? ሱረቱል ሁጁራት 10ኛው አንቀጽ ላይ إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون። إنما المؤمنون إخوة፣ ሙእሚኖች ወንድማማቾች እንጂ ሌላ ነገር አይደሉም። ማለትም ወንድማማቾች ብቻ ናቸው ማለት ነው። فأصلحوا بين أخويكم፣ በወንድሞቻችሁ መሃል የሆነ ነገር ሲፈጠር፣ ግጭት ነገር ሲፈጠር በወንድሞቻችሁ መካከል እርቅ ፍጠሩ። واتقوا الله፣ አላህንም ፍሩት፣ لعلكم ترحمون፣ ይታዘንላችሁ ዘንዳ። እዚህ ላይም አላህ سبحانه وتعالى አማኞች በጠቅላላ ወንድማማቾች እንደሆኑ ነው እየነገረን ያለው። ይሄንን አንቀጽ ኢብኑ ከሲር ሲፈስሩት ምን ይላሉ? أي جميع المؤمنين إخوة፣ አማኞች በጠቅላላ ወንድማማቾች ናቸው። ሙስሊሞች በጠቅላላ ወንድማማቾች ናቸው ማለት ነው። በመካከላቸው የሆነ ግጭት ሲፈጠር ይህ የተፈጠረው ግጭት አንድነታቸውን የሚበጥስ መሆን የለበትም። ትስስራቸውን የሚበታተን መሆን የለበትም። በመካከላቸው እርቅ መፈጠር አለበት። አንድነታቸውን ማለትም አጠናክረው የሚቀጥሉ መሆን አለበት ማለት ነው። ሐታ አንዱ በሌላኛው ላይ ድንበር የሚያልፍ ከሆነ፣ እምቢ የሚል ከሆነ ከዚህ ከተበደለው ጋር አብረን ሆነን ያኛውን ራሱ እንድንታገለው ነው ከዚህ በፊት ባለው አንቀጽ ላይ አላህ የተናገረው። وإن طائفتان من المؤمنين اقتتلوا فأصلحوا بينهما፣ ከአማኞች የሆኑ ሁለት ቡድኖች ቢጣሉ እርቅ ፍጠሩ በመካከላቸው። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله። ከሁለቱ ቡድኖች ማለት ነው አንዷ ድንበር የምታልፍ ከሆነ ከተበደለችዋ ጋር አብራችሁ ሆናችሁ በዳዩን ተዋጓት ይላል አላህ سبحانه وتعالى። حتى تفيء إلى أمر الله፣ ወደ አላህ سبحانه وتعالى አምር፣ ወደ አላህ سبحانه وتعالى ትእዛዝ እስክትመለስ ድረስ። ስለዚህ ምንድነው አንድነትን መፍጠር አለብን። ግጭት ሲፈጠር ራሱ ወደ አንድነት ለማምጣት ጥረት ማድረግ አለብን ማለት ነው። ማለትም እርቅ መፍጠር ከትልልቅ ነገሮች ውስጥ ነው። ለዚህ ነው ነቢዩ عليه الصلاة والسلام انصر أخاك ظالما أو مظلوما ያሉት። ወንድምህ በዳይም ቢሆን ተበዳይም ቢሆን እርዳው አሉ። ከዛ ሰሓቦች ምን አሉ? በዳይ ሆኖ ለምንድን ነው የምንረዳው? ተበዳይ ከሆነ እሺ እንረዳዋለን፣ ግን በዳይ ሆኖ እንዴት ነው የምንረዳው? ከዛ ረሱል صلى الله عليه وسلم ምን አሉት? تكفه عن ظلمه فهذا نصره አሉ። ካለበት ዙልም እሱን መመለስ እሱን ራሱን መርዳት ነው አሉ። እና አማኞች ወንድማማቾች ናቸው። አላህ سبحانه وتعالى ወንድማማችነትን በኢማን ነው የገደበው ማለት ነው። ስለዚህ ኢማን ያላቸው ሁሉ ወንድማማቾች ናቸውና በመካከላቸው ያው ግጭት አይፈጠርም አይባልም፣ ግጭት ይፈጠራል። ሲፈጠር ደግሞ ያንን ግጭት ቶሎ ብሎ ለማስተካከል ጥረት ማድረግ ነው። ከሌሎች አማኞች የሚጠበቁ ግዴታ ይሄ ነው። ሌላም ቦታ ላይ አላህ سبحانه وتعالى ምን ይላል? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين፣ ሱረቱ ተውባ አንቀጽ 11 ላይ ማለት ነው። فإن تابوا ከተመለሱ፣ ሙሽሪኮች ከሽርካቸው ከተመለሱ፣ وأقاموا الصلاة ሰላትን ከሰገዱ፣ وآتوا الزكاة ዘካንም ከከፈሉ፣ فإخوانكم في الدين የዲን ወንድሞቻችሁ ናቸው። አላህ سبحانه وتعالى እዚህ ጋር ሶስት ነገሮችን ያስቀመጠው፣ አንድ ከሽርክ ተውባ ማድረግ፣ ካሉበት ኩፍር ወደ ኢስላም መምጣት አለባቸው፣ ሸሃዳን በመቀበል ማለት ነው። ሁለተኛ ሰላት መስገድ አለባቸው።
ሶስተኛ ደግሞ ዘካ መክፈል አለባቸው። እነዚህ ሶስት ነገሮችን ካደረጉ አለ አላህ Subhanahu Wa Ta'ala فإخوانكم في الدين የዲን ወንድሞቻችሁ ናቸው። በሌላ ቦታ ላይ فخلوا سبيلهم መንገዳቸውን ለቆላቸው፣ فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم መንገዳቸውን ለቆላቸው፣ ከነሱ ጋር ምንም አይነት ትግል ምንም አይነት ጂሃድ የለም ነው። ይሄንን ሲያጠናክሩ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው? من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا وعليه ما علينا። من صلى صلاتنا የእኛን ሰላት የሰገደ ሰው አሉ፣ واستقبل قبلتنا ወደኛ ቂብላም የተቅጣጫ ወደ ካዕባ የተቅጣጨ፣ وأكل ذبيحتنا እኛ ሙስሊሞች የምናርደውን እርድ የበላ፣ فله ما لنا እኛ ያለን መብት እሱም አለው፣ فعليه ما علينا በእኛ ላይ ያለው ግዴታም በሱ ላይም ይኖርበታል አሉ። ረሱል ሰለላሁ ዐለይሂ ወሰለም ምንድነው እያሉ ያሉት? ከኛ ጋር አብሮ የሚሰግድ ከሆነ፣ ወደኛ ቂብላ አብሮ የሚዞር ከሆነ፣ እኛ ያረድነው የሚበላ ከሆነ ወንድማችን ነው ነው። ሙስሊሞች ያላቸው ሐቅ አለው፣ ሙስሊሞች ላይ ያለባቸው ግዴታ አለበት። እንደ ሙስሊም የሚቆጠረው እና ወንድማማችነት በዚህ የተጠናከረ መሆን አለበት ማለት ነው። አማኞች በዚህ መልኩ አንድ ናቸው። ለምን? አንድ ጌታ አንድ ያደርጋቸዋል፣ ቂብላ አንድ ያደርጋቸዋል፣ አንድ መልእክተኛ አንድ ያደርጋቸዋል፣ አንድ ኪታብ አንድ ያደርጋቸዋል። ስለዚህ ሁሉ አንድ የሚያደርጋቸው ነገር እያለ ባልባሌ ነገር ሙስሊሞች በመካከላቸው ልዩነትን መፍጠር የለባቸውም። ይህ የዲን መሰረት ነው። የዲን መሰረት ደግሞ በቀላል ነገር አይናድም። ዲን አልኢስላም በሁለት መሰረቶች ነው የቆመው። አንደኛው ተውሂድ ነው፣ አላህን በአንድነት መገዛት። እዚህም ኪታብ ላይ የመጀመሪያው መሰረት ላይ ያየነው ማለት ነው። ሁለተኛው ደግሞ አንድነት ነው። ከሊመቱ ተውሂድ እና ተውሂዱል ከሊማ ይባላል። ከሊመቱ ተውሂድ የተውሂድ ቃል ነው። ተውሂዱል ከሊማ ደግሞ ቃልን አንድ ማድረግ ማለት ነው፣ አንድነትን መፍጠር። እነዚህ ሁለት መሰረቶች ናቸው። በእነዚህ ሁለት መሰረቶች ነው ዲን አልኢስላም ቆሞ ያለው። ከሁለቱ አንዱ ከተቆረጠ ወይም ደግሞ ከተጣለ ዲን አልኢስላም መውደቁ ነው። ስለዚህ እነዚህ ሁለት መሰረቶችን አንድ ላይ ይዘን መጓዝ አለብን ማለት ነው። አንዱን ጥለን አንዱን ማንጠልጠል ተቀባይነት የለውም። ሁለቱንም በአግባቡ ይዘን መጓዝ አለብን። አንድን ሙስሊም ባልባሌ ነገር ከእስልምና እንደማናስወጣው ሁሉ ባልባሌ ነገር አንድነቱን ከኛ ጋር ያለውን አንድነት መንፈግ አንችልም ማለት ነው። ይህ ማለት እኮ ተውሂድን ወይም ደግሞ አንድነትን በቀላል ነገር ለማፍረስ መሞከር ማለት ትልቅን ዋርካ ወይንም ትልቅን ግንድ በምላጭ ለመገንደስ እንደመሞከር ነው። ይሄም አይታሰብ ነገር ነው። ዲን አልኢስላም ደግሞ ከዚህ የባሰ ነገር ነው እና ይህ የዲን አልኢስላም ትልቅ መሰረት ነውና ልንጠብቀው የሚገባ ነው። ማንጠብቀው ከሆነ የሚያስከፍለን ዋጋ ቀላል አይደለም። አላህ Subhanahu Wa Ta'ala ሱረቱል አንፋል ላይ ከ61 እስከ 63ኛው አንቀጽ ለአማኞች የዋለውን ኒዕማ ሲናገር ምን ይላል? ሁወ الذي أيدك بنصره وبالمؤمنين። ሁወ الذي እሱ ብሎ ማለት አላህ ብሎ እኮ ማለት الذي أيدك بنصره በእርዳታው አንተን የደገፈህ ነው። ወቢልሙእሚኒና በአማኞችም እርዳታ አንተን የደገፈ ፈጣሪ ነው አላህ ብሎ ማለት። ወአለፈ በይነ ቁሉቢሂም በአማኞችም መካከል ቀልባቸውን አንድ ያደረገው ጌታ ነው አላህ ማለት። ለው አንፈቅተ ማ ፊል አርድ ጀሚዓ ምድር ላይ ያለውን ነገር በጠቅላላ ብታወጣ የሙስሊሞችን ቀልብ አንድ ለማድረግ ምድር ላይ ያለውን ሀብት በጠቅላላ ብታወጣ ማ አለፍተ በይነ ቁሉቢሂም የሙስሊሞችን ቀልብ አንድ ማድረግ አትችልም። ወላኪን አላህ አለፈ በይነሁም ነገር ግን አላህ Subhanahu Wa Ta'ala አንድ አደረገው። ኢነሁ እሱ ዐዚዙን አሸናፊና ሐኪሙን ጥበበኛ የሆነ ጌታ ነው። አላህ Subhanahu Wa Ta'ala በአማኞች መካከል በተለይ ቀብለ الኢስላም በአረቦች መካከል የነበረውን ልዩነት በእስልምና አንድ እንዳደረጋቸው እየተመጻደቀ ነው ያለው። እንደምናውቀው በቁረይሾች መካከል እርስ በራሳቸው በጎሳ ተከፋፍለው ፍጅት ነበር። አንሳሮች ጋርም ስናይ በአውስና በኸዝረጅ መካከል ለ100 ዓመት የዘገየ የቆየ ትልቅ ጦርነት ነበር። ታላላቆቻቸው አባቶቻቸው ያለቁበት ማለት ነው። ነገር ግን ዲን አልኢስላምን አምጥቶ አላህ Subhanahu Wa Ta'ala ማለትም በአይነ ቁራኛ ይተያዩ የነበሩ ጎሳዎችን እና ማህበረሰቦችን አላህ Subhanahu Wa Ta'ala በዲን አልኢስላም በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት አንድ አደረጋቸው። ይሄንን ኒዕማ ነው አላህ Subhanahu Wa Ta'ala እየተመጻደቀ ያለው። ምድር ላይ ያለውን ሀብት በጠቅላላ ሰብስበህ እነዚህ ሰዎችን አንድ ለማድረግ ብታስብ አትችልም። ነገር ግን አላህ Subhanahu Wa Ta'ala በሕክማው በጥበቡ በአሸናፊነቱ ቀልባቸውን አላህ Subhanahu Wa Ta'ala አንድ አደረገው። ኢነ ቁሉበ العباد በይነ ኡስቡዐይን ሚን አሳቢዕ الرحمن يقلبها كيف يشاء። የባሮች ቀልብ በአላህ Subhanahu Wa Ta'ala ሁለት ጣት መሃል ነው ያሉት፣ እንደፈለገ ይገለባበጣቸዋል። አላህ Subhanahu Wa Ta'ala ትናንትና ጠላት የነበሩትን ዛሬ አንድ ያደርጋቸዋል፣ ወንድማማቾች ያደርጋቸዋል። አንዱ ለአንዱ የሚያዘን፣ አንዱ ለአንዱ የሚራራ፣ አንዱ ለአንዱ የሚያስብ፣ አንዱ ለአንዱ ምንድነው መስዋዕት የሚሆንን አላህ Subhanahu Wa Ta'ala ወንድማማቾች ያደርጋቸዋል። እና ይሄንን ኒዕማ ነው አላህ Subhanahu Wa Ta'ala እየተመጻደቀ ያለው። እና በዚህ በአላህ Subhanahu Wa Ta'ala ኒዕማ የተገኘውን ወንድማማችነት እኛ በቀላሉ ልናባክነው አይገባም ማለት ነው። ይሄ ትልቅ ሀብት ነው። ወንድማማችነት በጣም ትልቅ ሀብት ነው። ይሄንን ሀብት ደግሞ እኛ ባልረባ ነገር ምንድነው ልናባክነው አይገባም፣ ልንጠብቀው ይገባል ነው። አላህ Subhanahu Wa Ta'ala የሚመጻደቀው እኮ ጠብቁት እያለን ነው። ይሄንን ነገር እኔ ባላመጣላችሁ ኖሮ አታገኙትም ነበር፣ የፈለጋችሁትን ያህል ብትለፉት አታገኙትም ነበርና እኔ አንድ ጊዜ ይሄንን አንድነት ወይንም ወንድማማችነት በመካከላችሁ ከፈጠርኩኝ እናንተ ደግሞ ይሄንን አንድነትና ወንድማማችነትን ጠብቃችሁ ተጓዙ ነው መልእክቱ። ይሄ ነው። ግልጽ በሆነ ቋንቋ ነው አላህ Subhanahu Wa Ta'ala እየተናገረ ያለው። አላህ Subhanahu Wa Ta'ala አሁንም ሌላ ቦታ ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ ኢተቁላህ፣ አላህን Subhanahu Wa Ta'ala ፍሩት፣ ሐቀ ቱቃቲሂ፣ እውነተኛ የሆነውን ፍራቻ ፍሩት። እውነተኛ የሆነ ፍራቻ ብሎ ማለት አላህ ያዘዘንን በተቻለ መጠን መስራት፣ የከለከልነው መከልከል ማለት ነው። ወላ ተሙቱና፣ ደግሞም አትሙቱ፣ ኢላ ወአንቱም ሙስሊሙን፣ አማኞች ሙስሊሞች ለአላህ ታዛዦች ሆናችሁ እንጂ አትሙቱ። ዋዕተሲሙ ቢሐብሊላሂ ጀሚዓን፣ ሁላችሁም የአላህን Subhanahu Wa Ta'ala ገመድ አጥብቃችሁ ያዙ። የአላህ ገመድ ማለት ቁርአንን ነው፣ የረሱሉን ሰለላሁ ዐለይሂ ወሰለም ሱናን ነው። አጥብቃችሁ ያዙ። ወላ ተፈረቁ፣ አትለያዩ። በአላህ ገመድ ላይ አንድ ሆኑ፣ በአላህ ዲን ላይ አንድ ሆኑ፣ አትለያዩ። ወዝኩሩ፣ አስታውሱ፣ ኒዕመተላሂ ዐለይኩም፣ አላህ በእናንተ ላይ ዋለላችሁን ኒዕማ አስታውሱ። ኢዝ ኩንቱም አዕዳአን፣ ጠላቶች በነበራችሁ ጊዜ አስታውሱ። ፈአለፈ በይነ ቁሉቢኩም፣ አላህ Subhanahu Wa Ta'ala በቀልቦቻችሁ መካከል አንድነትን መቀራረብን ፈጠረ። ፈአስባሕቱም ሆናችሁ፣ ቢኒዕመቲሂ በአላህ Subhanahu Wa Ta'ala ጸጋ፣ ኢኽዋናን ወንድማማቾች ሆናችሁ። ወኩንቱም ነበራችሁ፣ ዐላ ሸፋ ሑፍረት ሚነ ናር፣ የእሳት ገደል አፋፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ፣ ከዛ እሳት ገደል ግን አላህ Subhanahu Wa Ta'ala አዳናችሁ። ስለዚህ አላህ Subhanahu Wa Ta'ala ከእሳት ገደል አድኗችሁ በመካከላችሁ የነበረውን ጥላቻ አስወግዶ አንድነትን ስለፈጠረላችሁ ይሄንን አንድነት ጠብቁት። ይሄንን አንድነት ደግሞ የምትጠብቁት ቁርአንና ሐዲስን አጥብቃችሁ በመያዝ ነው። ከዛሊከ ዩበይኑ ላሁ ለኩም አያቲሂ፣ በዚህ መልኩ ነው አላህ Subhanahu Wa Ta'ala አናቀጹን ግልጽ የሚያደርግላችሁ፣ ለዓለኩም ተህተዱን፣ ቅኑን መንገድ ትመሩ ዘንዳ፣ ቅኑን መንገድ ትመሩ ዘንዳ አላህ Subhanahu Wa Ta'ala በዚህ መልኩ አንቀጹን ግልጽ ያደርግላችኋል። በዚህ አያት ላይ አላህ Subhanahu Wa Ta'ala አሁንም በአማኞች ላይ የዋለውን ኒዕማ ነው እየገለጸልን ያለው። በሙስሊሞች መካከል የተፈጠረው አንድነት፣ በአረቦች መካከል የተፈጠረው አንድነት ከአላህ ኒዕማ ብቻ የመጣ መሆኑን እየገለጸ ነው። ይህ የአላህ ኒዕማ ኖሮ አላህ አንድ ባያረጋቸው ኖሮ በመካከላቸው ምንም አይነት አንድነት ባልተፈጠረ ነበር። እንደውም የእሳት ገደል አፋፍ ላይ ሆነው ነው አላህ Subhanahu Wa Ta'ala ሊያድናቸው የቻለው። አላህ ባያድናቸው ኖሮ ሁላቸውም ለእሳት በተዳረጉ ነበረ። እና ይሄንን አንድነት አላህ Subhanahu Wa Ta'ala በኒዕማው በገለታው አምጥቶላችኋልና እናንተ ደግሞ ተንከባክባችሁ ጠብቁት ነው። ኒዕማ የሚጠበቀው ምንጊዜም በማመስገን ነው። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ካመሰገናችሁ ጨምርላችኋለሁ፣ ከካዳችሁ ደግሞ የኔ ቅጣት ብርቱ ነው ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala አንድነትን የመሰለ ኒዕማን ከዋለልን ይሄንን ኒዕማ በምን መልኩ ነው መጠበቅ ያለብን? ይሄንን ኒዕማ መጠበቅ ያለብን አንድነትን ለመልካም ነገር በማዋል፣ አላህ Subhanahu Wa Ta'ala ባዘዘን መልኩ አንድነታችንን ጠብቀን በዚህ መልኩ አላህን Subhanahu Wa Ta'ala በማመስገን ነው ይሄንን ኒዕማ መጠበቅ የምንችለው። ነገር ግን ይሄንን ትልቁን ኒዕማ ባልባሌ ነገር፣ በማይሆን ነገር፣ አሁን ዛሬ በሙስሊሙ መሃል የተፈጠረው ችግር ሁላችንም የምናውቀው ነው። ባልባሌ ነገር፣ በቀላል ነገር፣ ሐታ አንድ አይነት ኪታብ እየቀሩ፣ የአንድ አይነት መዝሀብ ተከታይ ሆነው፣ የአንድ አይነት አቂዳ አራማጅ ሆነው ራሱ በመካከላቸው ያለው ጥላቻ በጣም የሚገርምና የሚያሳፍር ነው። ማይሆን ነገር ማለት ነው። አንድነትን ለመበታተን ማይሆኑ ነገሮችን ምክንያት የሚያደርጉ ሰዎች አሉ። ይህ ግን በጣም የተሳሳተ አካሄድ ነው። አላህም Subhanahu Wa Ta'ala የማይወደው አካሄድ ነው። ልንጠነቀቀው ይገባል ማለት ነው። ለምን? ይህ ማለት የአላህ ኒዕማ መካድ ማለት ነው። የአላህ ኒዕማ መካድ ደግሞ የሚያስከትለው ቅጣትን ነው። ዛሬ ሙስሊሙ ዓለም ያለበትን ሁኔታ ለማንም መንገር አያስፈልግም። ይህን የሙስሊሙ ያለበትን ችግር መናገር ማለት ለቀባሪ ማርዳት ማለት ነው። ሁላችንም የምናውቀው ነገር ነው ለማለት ነው። ስለዚህ ይህ ችግር ከየት መጣ፣ ሙስሊሞች ለዚህ ውርደት ለምን ተዳረጉ ብለን ጥያቄ ብንጠይቅ ከዋና ዋና መንስኤዎችና ምክንያቶች ውስጥ አንዱ አንድነት ማጣት ነው። አንድነት ማጣት ነው ለዚህ የዳረጋቸው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። ይህን አንቀጽ አላህ Subhanahu Wa Ta'ala ሱረቱ አለ ኢምራን ከ102 እስከ 103ኛው አንቀጽ ላይ የተናገረው ንግግር ነው። ኢማሙል ቁርጡቢ ይህን አንቀጽ ሲያብራሩ ምን ይላሉ?
واعتصموا بحبل الله جميعا ولا تفرقوا ማለት አሉ። إن الله تعالى يأمر بالألفة አላህ سبحانه وتعالى አንድነትን ነው የሚያዘው። وينهى عن الفرقة መለያየትን ይከለክላል። لأن الفرقة هلكة ምክንያቱም መለያየት መጥፋት ነው፣ ውድመት ነው። والجماعة نجاة አንድነት ደግሞ ስኬት ነው። አንድነት ካለ ምንጊዜም ስኬት አለ። አንድነት ከሌለ ደግሞ ውርደት አለ። ዛሬ ሙስሊሙ ውርደት ውስጥ የገባው አንድነቱን ስላጣ ነው ማለት ነው። روي عن عبد الله بن مسعود رضي الله تعالى عنه في الآية الكريمة ዓብዱላህ ብን መስዑድ እችን የቁርአን አንቀጽ ሲያብራሩ ምን ይላሉ? أن حبل الله هو الجماعة የአላህ ገመድ ማለት واعتصموا بحبل الله ማለት አንድነት ነው። በአላህ አንድነት ላይ አንድ ሁኑ ማለት ነው፣ ጀማዓ ማለት ነው ብለው ዓብዱላህ ብን መስዑድ እንደተናገሩ ተዘግቧል። አቡ ሐያን የተባሉ ሙፈሲር ምን ይላሉ? نهي المسلمون في هذه الآية الكريمة በዚች አንቀጽ ሙስሊሞች ተከልክለዋል። عن التفرق في الدين በዲን ላይ መለያየትን ተከልክለዋል። والاختلاف فيه በዚህ ላይ መወዛገብን ተከልክለዋል። كما اختلف اليهود والنصارى ልክ አይሁዶችና ነሳራዎች ካሁን በፊት እንደተወዛገቡት ሙስሊሞችም እንዳይወዛገቡ የተከለከሉ ነው። وقيل عن إحداث ما يوجب التفرق በሌላ ተፍሲር ለምን ተብሏል? መለያየትን የሚፈጥርን ነገር አታምጡ፣ አትስሩ። ማለትም ለእናንተ መለያየት ለአንድነታችሁ መበታተን መንስኤ የሚሆንን ነገር ተጠንቀቁ ማለት ነው። ቀላል ቀላል የሆኑ ነገሮችን ለመለያያ ሰበብ የሚሆኑ ነገሮችን ተጠንቀቋቸው ነው። ويزول معه الاجتماع አንድነት የሚከለክሉ ነገሮችን ተጠንቀቁ ማለት ነው ብለው አቡ ሐያን ፈስረውታል ይህንን አንቀጽ። على كل ይህ የቁርአን አንቀጽ በአንድነት የሚያዝና መለያየትን ደግሞ የሚከለክል ግልጽ የሆነ የቁርአን አንቀጽ ነው። እንደውም መጨረሻ ላይ አላህ ምን كذلك يبين الله لكم آياته በዚህ መልኩ ነው አላህ Subhanahu Wa Ta'ala አንቀጹን ግልጽ የሚያደርግላችሁ። ይሄ እንኳን አዋቂ አይደለም ደንቆሮ ሰው ራሱ ሊረዳው የሚችለው አገላለጽ ነው። እና ይህ አገላለጽ ወደ አንድነት የሚጠራ መለያየትን የሚከለክለን አንቀጽ ዛሬ ወደኋላ ገሸሽ አድርገን ወይም ደግሞ የተወሰኑ ሰዎች አመለካከት ወይም ደግሞ የተወሰነ ቡድን አመለካከት አድርገን መረዳት ይሄ በጣም የሚያሳፍር ነገር ነው። የሚያሳፍር ነገር ነው። ልንጠነቀቅ ይገባል። አላህ Subhanahu Wa Ta'ala ከላይ ባየናቸው አናቅጽ እንዲሁም ደግሞ ባልጠቀስናቸው አናቅጾች አንድነትን ሲያዘን ቀጥሎ ያሉት አናቅጾች ደግሞ መለያየትን ይከለክለናል። አላህ Subhanahu Wa Ta'ala ምን ይላል? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። لا خير ምንም ኸይር የለም፣ في كثير من نجواهم በብዙ ወሬያቸው ወይንም በብዙ ሹክሹክታቸው ኸይር የለውም። إلا من أمر بصدقة በሹክሹክታው ሰደቃን ያዘዘ ሲቀር፣ أو معروف ወይንም መልካም ነገር ያዘዘ ሲቀር፣ أو إصلاح بين الناس ወይንም በሰዎች መካከል እርቅን ያዘዘ ሰው ሲቀር ከዛ ውጭ ያሉ መንሸኳሸኮች ጥቅም የላቸውም፣ እርባና ቢስ ናቸው። ومن يفعل ذلك ይህን የሚያደርግ ሰው ማለትም በሰደቃ የሚያዝ፣ በመልካሙ ነገር የሚያዝ፣ በሙስሊሞች መካከል በሰዎች መካከል እርቅ የሚፈጥር ሰው ابتغاء مرضات الله የአላህን سبحانه وتعالى ውዴታ ከጅሎ فسوف نؤتيه أجرا عظيما ትልቅ ምንዳ እንሰጠዋለን አለ። ምን ያህል ነው? አላህ سبحانه وتعالى ብቻ ነው የሚያውቀው። ومن يشاقق الرسول መልእክተኛውን የሚቃረን من بعد ما تبين له الهدى ቅኑ መንገድ ግልጽ ከሆነለት በኋላ ويتبع غير سبيل المؤمنين የአማኞችን መንገድ ትቶ ሌላ መንገድ የሚከተል نوله ما تولى በሄደው መንገድ እዛው እንዲቀጥል እናደርገዋለን። ونصله جهنم ጀሃነም እናስገባዋለን። وساءت مصيرا መመለሻው ደግሞ በጣም የከፋች ናት። እዚህ አንቀጽ ላይ አላህ Subhanahu Wa Ta'ala በሙስሊሞች መካከል እርቅ መፍጠር መልካም ስራ መሆኑን ከገለጸ በኋላ መጨረሻ ላይ ባለችው አንቀጽ ደግሞ ይላል የመልእክተኛውን መንገድ መልእክተኛውን የተቃረነና የአማኞች ያልሆነን መንገድ የተከተለ ከአማኞች አንድነት የወጣ ማለት ነው። አንድነትን በትኖ በሌላ መንገድ የሚጓዝ ሰው ያ ሰው ወደ ጀሃነም መንገድ ጀምሯልና በዛው ቀጥል ነው የምንለው ነው የሚለው አላህ Subhanahu Wa Ta'ala። ሸይጣን ይሾምበትና ሸይጣን ወደዛው እየነዳ ይወስደዋል። ስለዚህ ከሙስሊሞች አንድነት መውጣት የለብንም። ሙስሊሞች በአንድ እምነት ስር የታቀፉ ወንድማማቾች ናቸው። የሚያገናኛቸው ብሔር አይደለም፣ መሬት አይደለም፣ ዘር አይደለም፣ ሌላም ነገር አይደለም። አንድ ያደረጋቸው ላኢላሃ ኢላላህ ነው። ስለዚህ ላኢላሃ ኢላላህ ብሎ ከእስልምና የሚያስወጣው ማለትም ሙከፊራት እስካልሰራ ድረስ ያ ሰው ወንድማችን ነውና አብረነው ማለትም ተያይዘን ልንጓዝ ይገባል ማለት ነው። እዚህ ጋር ሙስሊም ሲባል ወይም ደግሞ ላኢላሃ ኢላላህ ያለ ሲባል በአንድ አይነት ደረጃ ያለ እንደሆነ አናስብ። እንኳን በአሁን በአኺሩ ዘመን አይደለም፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩት እንኳን እኮ በአንድ አይነት ደረጃ አልነበሩ። እና አቡበከር እና ዑመር ረዲየላሁ ዐንሁም ሌሎችም ሰሓቦች የመጀመሪያ ደረጃ ላይ ቢሆኑም ኋላ ላይ ደግሞ የነበሩ ደግሞ ነበሩ።
ኸምር የሚጠጡ ነበሩ፣ ዚና የሚሰሩ ነበሩ፣ የተለያዩ ነገሮችን የሚሰሩ ነበሩ። ሆኖም ግን ሁሉም በአንድ ላይ የሚጓዙ ነበሩ። አላህ Subhanahu Wa Ta'ala አማኞችን በሱ መንገድ የሚጓዙ የሱን ኪታብ ያስወረሳቸውን ሰዎች ሲገልጻቸው እኮ በሶስት ደረጃ ነው የገለጻቸው። አንደኛውን ምንድነው ያለው? ሳቢቁን ቢል ኸይራት ነው። ሁለተኛው ደግሞ ሙቅተሲድ ነው። ሳቢቁን ቢል ኸይራት በጣም ቀዳሚ ነው። ሁለተኛው ሙቅተሲድ መካከለኛ ነው። ሶስተኛው ደግሞ ዛሊሙን ሊነፍሲሂ ሙቢን ራሱን በዳይ የሆነ። ሶስቱም ግን በአንድነት በአንድ መንገድ ላይ የሚጓዙ ናቸው እና እነዚህ እጅ ለእጅ ተያይዘው አንድነት ፈጥረው በአንድ መንገድ ላይ መጓዝ ያለባቸው ናቸው ማለት ነው። ከፊት ለፊት ያለው ከኋላ ያለው ከኔ አይደለህም ብሎ ከኋላ ያለው መጣል የለበትም። ከኋላ ያለው ደግሞ አንተ ቀድመኸኛልና ሂድ ብሎ ያንን ከዛ መገንጠል የለበትም። ሶስቱም ከፊትም ከኋላም መሀልም ያለው ተያይዘው አብሮ ነው መጓዝ ያለባቸው ማለት ነው። ከፊት ያለው ከኋላ ያለውን እየጎተተ ማለት ነው። ከኋላ ያለው ደግሞ ከፊት ያለው ላይ ለመድረስ፣ መሀል ያለውን ለመቅደም እያሰበ ነው መሆን ያለበት። እነዚህ አናቅጾች ሱረቱ ኒሳ ከ114 እስከ 15 ያሉ አናቅጾች ናቸው። ሌላም ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል? ሙኒቢነ ኢለይሂ ወተቁሁ ወአቂሙ ሰላተ ወላ ተኩኑ ሚነል ሙሽሪኪን። ሙኒቢነ ኢለይሂ ወደሱ የምትመለሱ ሆናችሁ፣ ወተቁሁ አላህን ፍሩት፣ ወአቂሙ ሰላተ ሰላትንም ስገዱ፣ ወላ ተኩኑ ሚነል ሙሽሪኪን ከሙሽሪኮች አትሁኑ፣ በአላህ ላይ ከሚያጋሩት አትሁኑ። ሚነ ለዚነ ፈረቁ ዲነሁም ወካኑ ሺያዓን ከነዛ ዲናቸውን ከከፋፈሉና በቡድን በቡድን ከተከፈሉ ህዝቦች አትሁኑ። ኩሉ ሒዝብን ቢማ ለደይሂም ፈሪሑን ሁሉም ቡድን እሱ ዘንድ ባለው ነገር ተደሳች ነውና እንደነሱ አትሁኑ። እናንተ ለአላህ ተመላሾች አላህን በአንድነት የምትገዙ ሰላት የምትሰግዱ ሁኑ። እንደ ሙሽሪኮች ግን አትሁኑ። ሙሽሪኮች ምን አለባቸው? እነሱ ከአላህ ውጭ ያሉ ነገሮችን ይገዛሉ። በዛ ላይ ደግሞ በዲናቸው ተበታትነዋል። እነሱ በዲናቸው ተበታትነዋል። ፈረቁ ዲነሁም ዲናቸውን በታትነውታል። ሁሉም ደግሞ የኔ ነው ትክክል ነው ነው የሚለው። ወካኑ ሺያዕ ቡድን በቡድን ሆነዋል። አንዱ ቡድን የኔ ነው የተስተካከለው ይላል፣ ሌላኛው ቡድን የኔ ነው የሚሻለው ይላል፣ ሌላኛውም እንደዚሁ። አንዱ በአንደኛው መስጊድ አይሰግድም፣ በአንደኛው መስገጃ ስፍራ አይሰግድም። ይለያያሉ ማለት ነው። እናንተም እንደነሱ አትሁኑ። መን ተሸባሀ ቢቀውሚን ፈሁወ ሚንሁም ነውና ከአንድ ህዝብ ጋር የተመሳሰለ እሱም ከነሱ ነው የሚመደበው። ስለዚህ እናንተም ከሙሽሪኮች ጋር አትመሳሰሉ፣ ከነሱ እንዳትመደቡ ነው። ከሙሽሪኮች ጋር እኮ የሚያመሳስለው ከአላህ ውጭ ያሉ ነገሮችን መገዛት ብቻ ሳይሆን እንደነሱ በዲን መለያየትም ከነሱ ጋር ያመሳስላል። እና ከነሱ ጋር አትመሳሰሉ ብሎ አላህ ከልክሎናልና መከልከል አለብን። እኛ አልባሌ የሆኑ ነገሮችን እያነሳን በሙስሊሞች መካከል አንድነትን መበጣጠስ የለብንም ማለት ነው። ሚን الذين فرقوا دينهم ዲናቸውን ከለያዩ ከበታተኑና ወካኑ ሺዓን በቡድን በቡድን ከተከፈሉት አትሁኑ። ኩሉ ሒዝቢን ሁሉም ቡድን ደግሞ ቢማ ለደይሂም ፈሪሑን እነሱ ዘንድ ባለው ደስተኞች ናቸው። ሁሉም የኔ ነው ትክክል ነው ነው የሚለው። ሁሉም ግን ባጢል ላይ ነው ያሉት ማለት ነው። አይሁዶች ምንድን ነው ያሉት? ወቃለት اليهود ለይሰት النصارى على شيء وقالت النصارى ليست اليهود على شيء። አይሁዶች ክርስቲያኖች ምንም እምነት የላቸውም ሐቅ ላይ አይደሉም አሉ። ክርስቲያኖችም ደግሞ ሙሽሪኮች ሐቅ ላይ አይደሉም አሉ። ሁሉም የራሱ ነው ትክክል መስሎ የሚታየው ማለት ነው። ሙስሊሞች ግን በዚህ መልኩ መሆን የለባቸውም። አንድነታቸውን ይዘው የሆነ ግጭት ሲፈጠር ደግሞ فإن تنازعتم في شيء فردوه إلى الله والرسول፣ በመካከላችን ፍትሃዊ የሆነ ዳኛ አለ፣ ቁርአንና ሐዲስ፣ በሱ ተፋረዱ ነው ያለው፣ በዛ ተግባቡ ነው ያለው እንጂ የማትሆን ነገርን እያነሳን አንድነታችንን እየበታተንን ሁሉም ራሱን የቻለ ቡድን አድርጎ መሰየም የለበትም። ይሄ በሸሪዓችን በጣም የተወገዘ ነገር ነው። ሱረቱ ሩም 31 እና 32 አንቀጽ ላይ የተቀመጠ አንቀጽ አናቅጽ ናቸው እነዚህ። ሌላም ቦታ ላይ አላህ ምን ይላል? إن الذين فرقوا دينهم እነዛ ዲናቸውን የለያዩ وكانوا شيعا በቡድን በቡድን የተከፈሉት لست منهم في شيء አንተ ከነሱ በምንም አይደለህም። እነዛ ዲናቸውን ለያይተው በቡድን የተከፈሉት ውስጥ አንተ አይደለህም። እነሱ ካንተ የተገለሉ ናቸው፣ አንተም ከነሱ ገለልተኛ ነህ። ያንተን መንገድ የያዙት አይደሉም እነሱ። إنما أمرهم إلى الله እነዚህ ሰዎች አምራቸው ለአላህ ይተዋል። ለአላህ ተዋቸው። ثم ينبئهم بما كانوا يفعلون በሚሰሩ ስራ አላህ Subhanahu Wa Ta'ala ይነግራቸዋል። አላህ ዛተባቸው። አላህ የዛተበት ሰው ምን እንደሚጠብቁ ሁላችንም መገመት እንችላለን። እነዛ ዲናቸውን ለያይተው በቡድን የተከፈሉ ሰዎችን እነሱን ተውልኝ ለኔ ነው እያለ ያለው አላህ። አንተ ከነሱ አይደለህም፣ እነሱም ካንተ አይደሉም። የሚያገናኛችሁ ነገር የለም። እነሱን ለኔ ተውልኝ፣ እኔ ደግሞ የሰሩትን ስራ ዋጋቸውን ለቂያማ ቀን እኔ እሰጣቸዋለሁ። ثم ينبئهم بما كانوا يفعلون በሚሰሩት ስራ እኔ እነግራቸዋለሁኝ አብራራላቸዋለሁኝ ነው የሚለው አላህ Subhanahu Wa Ta'ala። እና ሙስሊም ነን እያሉ በዲናቸው ተበታትነው አንዱ አንደኛውን እንደ ጠላት በአይነ ቁራኛ እያየ የሚኖር ከሆነ ይህ ማወቅ ያለበት ነገር ምንድነው? የረሱልን ሰለላሁ ዐለይሂ ወሰለም መንገድ እንዳልያዘ ነው።
የረሱልን ሰለላሁ ዐለይሂ ወሰለም መንገድ እንደሳተ ነው ማወቅ ያለበት። እሱ ሐቅ ላይ ያለ ቢመስለውም እንኳን። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ከላይ ያየነው አንቀጽ ነው። የረሱልን ሰለላሁ ዐለይሂ ወሰለም አካሄድ ተቃርነን፣ ረሱል በአንድነት ነው ያዘዙት፣ መለያየትን አላዘዙም፣ በዲን መበታተንን አላዘዙም። በዲን የሚበታተኑ ሰዎች ከሳቸው አይደሉም። አንተ እዚህ ጋር ሆነ በሙስሊሞች መካከል አንድነታቸውን የምትበጣጥስ ከሆነ የረሱልን ሰለላሁ ዐለይሂ ወሰለም መንገድ መሳትህን እርግጠኛ መሆን አለብህ። የረሱልን መንገድ ከሳትክ ደግሞ ጀሃነም ውስጥ ለተቀመጠልህ ለተዘጋጀልህ መቀመጫ ከወዲሁ መዘጋጀት ያስፈልጋል ነው። ይሄ ሱረቱል አንዓም 159ኛው አንቀጽ ላይ የመጣ የአላህ Subhanahu Wa Ta'ala ንግግር ነው። ሌላ ቦታ ላይ አላህ ምን ይላል? وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين። وأطيعوا الله አላህን Subhanahu Wa Ta'ala ታዘዙት፣ ورسوله መልእክተኛውንም ታዘዙ፣ ولا تنازعوا አትጨቃጨቁ፣ فتفشلوا ከተጨቃጨቃችሁ ምንድነው ትሸንፋላችሁ፣ وتذهب ريحكم አንድነታችሁም ይሄዳል ይጠፋል፣ ኃይላችሁም ይጠፋል። واصبروا ታገሱ፣ إن الله مع الصابرين አላህ ከታጋሾች ጋር ነውና። ምንድነው አላህን ታዘዙ መልእክተኛውንም ታዘዙ አለ። ከዛ ደግሞ እርስ በራሳችሁ አትጨቃጨቁ፣ በመካከላችሁ ጭቅጭቅ የሆኑ ነገሮችን አስወግዷቸው፣ የሚያጨቃጭቁ ነገሮችን አስወግዱ። ጭቅጭቅ ከተፈጠረ ምን ይከሰታል? ጭቅጭቅ ከተፈጠረ ሽንፈት ይከተለዋል። ሽንፈት ደግሞ ከመጣ ኃይል ይጠፋል ማለት ነው። ኃይል ከጠፋ ደግሞ ውርደት ነው የሚከተለው። ዛሬ በሙስሊሙ መካከል ያለው ነገር ይህ ነው። ሙስሊሙ ተወዛገበ። ሲወዛገብ በመካከላቸው ሽንፈት ተፈጠረ። ሽንፈት ሲፈጠር ደግሞ ኃይላቸው ብን ብሎ ጠፋ። ከዛ ውርደት ተከተላቸው። በውርደት ውስጥ ነው ያሉት ማለት ነው። ከዚህ ውርደት ለመውጣት ያለው አማራጭ አንድነት መፍጠር ብቻ ነው። ሙስሊም ወደ አንድነት እስካልመጣ ድረስ ምንድነው ድል የሚባለው ነገር እንዲሁ ሽታ ሆኖ ማለትም የሩቅ ሽታ ሆኖ ይቀራል ማለት ነው። የማይገኝ ነገር ነው። እና ሙስሊሙ ዳግም ወደ አንድነት መምጣት አለበት። ወደ ቁርአንና ወደ ሐዲስ መምጣት አለበት። አንድነትን ምንድነው መስረት አለበት ማለት ነው። በመካከላቸው ያሉትን አንዳንድ ጥቃቅን የውዝግብ ርዕሶችን ደግሞ ማስወገድ አለባቸው ማለት ነው። ኢንሻአላሁ ተዓላ ወደ ኋላ አካባቢ በምን መልኩ አንድነት መፍጠር አለብን የሚለውን በሰፊው የምናየው ይሆናል። ይሄ ሱረቱል አንፋል 46ኛው ላይ የተገለጸ ነገር ነው። 46ኛው አንቀጽ ማለት ነው። ሌላ ቦታ ላይም አላህ Subhanahu Wa Ta'ala ምን ይላል? የብነ ቃለ የብነ ኡም ነቢዩላህ ሃሩን ናቸው። ነቢዩላህ ሙሳን ምን ይላሉ? قال يا ابن أم لا تأخذ بلحيتي ولا برأسي إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي። ነቢዩላህ ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ሊያናግራቸው ወደ ጦሩ ሲና ሲጠራቸው በኑ እስራኤልን ለወንድማቸው ለነቢዩላህ ሙሳ ሃሩን ነበር ጥለው የሄዱት። ከዛ ነቢዩላህ ሙሳ ሄደው እስከሚመጡ በኑ እስራኤሎች ምን አደረጉ? አላህን ትተው ወይፈንን ማምለክ ጀመሩ። ነቢዩላህ ሃሩን ቢሏቸው ቢያናግሯቸው አልሰማ አሉ። ከዛ ነቢዩላህ ሙሳ ዓለይሂ ሰላም ሲመለሱ ህዝባቸው ግማሹ ወይፈን ያመልካል፣ ግማሹ ደግሞ ባለበት ትክክለኛው እምነት ላይ ነው ያለው። ከዛ ተቆጡ። የያዙትንም የተውራትን ሎህ ጣሉት። ጣውላው ማለት በጣውላ ነበር የመጣላቸው፣ ጣሉት እሱን። ከዛ እየሮጡ መጡና የወንድማቸውን ወኪል አድርጎ የሄዱትን የነቢዩላህ ሃሩን ዓለይሂ ሰላም ጺምና ጸጉር እንደዚህ ይዘው እየወዘወዙ ለምንድን ነው እንደዚህ ሲሆን ድረስ ዝም ብለህ ያልከው? ለምን አልተከተልከኝም? በኑ እስራኤሎች እንደዚህ አላህን ትተው ሽርክ ላይ ሲዘፈቁ ለምን ዝም ብለህ ትመለከታለህ? ለምን አልተከተልከኝም በቀላሉ እንኳን አላቸው። ከዛ ሃሩን ምን ብሎ መለሰው? የብነ ኡም የእናቴ ልጅ ሆይ። ያው የብነ ኡም ያለበት ምክንያት እንዲያዝንለት ነው። የእናት ልጅ ምን ጊዜ ማዛኝ ነውና። ላ ተእኹዝ ቢልሕየቲ ጺሜን አትያዘው፣ ወላ ቢራሲ ጸጉሬንም አትያዘው። እኔ እኮ እንደዚህ ያላደረኩት አንተን ተከትዬ እኮ ያልመጣሁት إني خشيت أن تقول فرقت بين بني إسرائيل በበኑ እስራኤሎች መካከል ልዩነትን ፈጠርክ፣ በኑ እስራኤሎችን በታተንክብኝ ብዬ ብለህ እንዳትወቅሰኝ ፈርቼ ነው። ولم ترقب قولي ቃሌን አላከበርክም እንዳትለኝ ፈርቼ ነው። ምን ማለት ነው? ነቢዩላህ ሃሩን የዛኔ አላህን ብቻ የሚያመልኩትን ወይፈንን ትቶ አላህን ብቻ የሚያመልኩትን ይዘው ቢሄዱ ግማሾቹ ወይፈን አምላኪ ሆነዋል፣ ለሁለት ተከፍለዋል። በኑ እስራኤሎች በመካከላቸው ልዩነት ይፈጠራል ማለት ነው። ይሄንን ነው የሰጉት። ስለዚህ በመካከላቸው ልዩነትን ፈጥረሃል ብለህ እንዳትወቅሰኝ ፈርቼ ነው ይሄንን ያላደረኩትኝ ብሎ ማለት ነው። ከዛ ነቢዩላህ ሙሳ ዓለይሂ ሰላም ያው ማድረግ ያለባቸውን ካደረጉ በኋላ ለሳቸውና ለወንድማቸው رب اغفر لي ولأخي ብለው ዱዓ አደረጉ። ጌታዬ ሆይ ለኔም ለወንድሜም ምህረት አድርግልን ይቅር በለን ብለው ዱዓ አደረጉ። ከዚህ አንቀጽ የምንረዳው ነገር ምንድነው? በዲን ላይ መለያየት በእኛ በረሱል ሰለላሁ ዐለይሂ ወሰለም ኡማ ብቻ የተከለከለ ሳይሆን በፊት በነበሩ ነቢያቶችም ዘመን የተከለከለ ነገር መሆኑን ነው የሚያመላክተው። ሐታ ይሄ ትክክለኛ አቅል ያለው ሰው ራሱ የሚያውቀው ነገር ነው። ሐታ ዲን እንኳን ባያዘን ማለትም ዲን الاسلام ባያዘን እንኳን ትክክለኛ አቅል ያለው ሰው ራሱ የሚረዳውና ግልጽ የሆነ ነገር ነው። ለምን በአንድ ማህበረሰብ መሃል አንድነት ካለ ኃይል አለ። አንድነት ከሌለ ደግሞ ምን ጊዜ ምንድነው ያለው? ሽንፈት ነው ያለው። ሽንፈት ደግሞ ውርደትን ነው የሚያስከትለው። እና ይህ የቁርአን አንቀጽ በዲን ላይ መለያየት ምን ያህል የተወገዘ መሆኑን ከኛ በፊት በነበሩ ነቢያቶች ዘመን ራሱ የተወገዘና የተጠላ ነገር መሆኑን ያመላክታል። ሱረቱ ጣሃ 94ኛው አንቀጽ ላይ የተቀመጠ የቁርአን አንቀጽ ነው። አላህ Subhanahu Wa Ta'ala አሁንም ሌላ ቦታ ላይ ምን ይላል? እነዚህ ሁሉ የቁርአን አንቀጾች የምናመጣው ይህ ነገር እንደቀላል ስለታየ ነው። ማለትም በዲን ላይ አንድነት መፍጠር እንደቀላል ሐታ የተወሰኑ ወገኖች ወይም የተወሰኑ ጀማዓዎች አመለካከት ተደርጎ ስለታየ ነው። እንደውም አንዳንድ ሰዎች ከላይ ቅድም ያነበብነውን ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳን የሚለውን የቁርአን አንቀጽ ምንድነው የሚሉት? የኢኽዋኖች መዝሙር ነው ይላሉ። የጀማዓቱል ኢኽዋን መዝሙር ነው፣ እነሱ የሚዘምሩበት መዝሙር ነው። አንድ ይሄ የቁርአንን አንቀጽ በመዝሙር መሰየም ትልቅ ወንጀል ነው። ኢስቲህዛኡን ቢሂ በአላህ የቁርአን አንቀጽ ማሾፍ ነው። እንደዚህ ያለው ሰው ተውባ ማድረግ አለበት። ካላደረገ ግን አደገኛ ነገር ላይ ነው የወደቀው። ሁለተኛ ደግሞ ግልጽ የሆኑ የቁርአን አንቀጾችን የተወሰነ ቡድን መርህ አድርጎ መሳል ራሱ ይሄ ትልቅ ስህተት ነው። የተወሰነ ቡድን መርህ እንዳልሆነ እነዚህ የቁርአን አንቀጾች ያስተምሩናል። እኛም ይሄንን ነው ማወቅ አለብን። የአንድነት ምንድነው ትዕዛዝ የዲን الاسلام ትዕዛዝ እንጂ የተወሰነ ቡድን ትዕዛዝ አይደለም። የተወሰነ ቡድን መርህ አይደለም። የዲን الاسلام መርህ ነው። ቀደም እንዳልነው የዲን الاسلام መቆሚያው ነው። ዲን الاسلام አንድነትና ተውሂድ ከሌለ የለም ዲን الاسلام ራሱ። ሌላ ቦታ ላይ አላህ ምን ይላል? شرع لكم من الدين ما وصى به نوحا። شرع لكم አላህ ደንግጎላችኋል፣ من الدين ከዲን፣ ما وصى به نوحا ኑሕን عليه السلام አደራ ያለውን፣ والذي أوحينا إليك ላንተም ወህይ ያደረግነውን፣ وما وصينا به إبراهيم ለነቢዩላህ ኢብራሂምም ወስያ ያደረግነውን ኑዛዜ ያደረግነውን፣ وموسى وعيسى ለሙሳም ለዒሳም። እሱም ምንድነው? أن أقيموا الدين ዲንን ቀጥ አድርጉ፣ ولا تتفرقوا فيه በዲን ላይ አትወዛገቡ አትለያዩ። كبر على المشركين ما تدعوهم إليه በሙሽሪኮች ላይ የምትጠራቸው ነገር በጣም ከብዷቸዋል። ማለት ሙሽሪኮችን ወደምትጠራቸው ነገር ሙሽሪኮች በጣም ከብዷቸዋል። الله يجتبي إليه من يشاء አላህ ወደሱ የፈለገውን ሰው ይመርጣል። ويهدي إليه من ينيب ወደሱ የሚመለሰውን ሰው አላህ Subhanahu Wa Ta'ala ቅኑን መንገድ ይመራዋል። وما تفرقوا በዲናቸው ላይ የተለያዩ ሰዎች አልተለያዩም إلا من بعد ما جاءهم العلم እውቀት ከመጣላቸው በኋላ ነው የተወዛገቡት። ከዕልም በኋላ ነው መወዛገብ የተፈጠረው። ብዙ ጊዜ ለመለያየት ለመወዛገብ መንስኤው ዒልም ነው ከጃህል ቀጥሎ። ጃህልም መንስኤ ነው፣ ዒልምም ደግሞ የመለያየት መንስኤ ነው። ለምን ዒልም ሲኖር በግይ ይከተለዋል። ዒልም የአላህ ፍራቻ ካልተከተለው በግይ ይከተለዋል። በግይ ማለት ድንበር ማለፍ፣ ለአንድ ሰው ያለህ ጥላቻ ወይንም ምቀኝነት ድንበር እንድታልፍበት ያደርጋል። ድንበር ስታልፍበት ያንተ ወገኖች ያንን ሰው እንዳንተ ድንበር አልፈው ይተቹታል። የዛ ደግሞ ደጋፊዎች አጸፋ ምላሽ ይመልሳሉ። በመካከል መለያየት ይፈጠራል ማለት ነው። እና وما تفرقوا አልተለያዩም إلا من بعد ما جاءهم العلم እውቀት ከመጣ በኋላ ነው የተለያዩት። بغيا بينهم በመካከላቸው ድንበር በማለፍ። ولولا كلمة سبقت የቀደመ ቃል ባይኖር ኖሮ፣ ማለትም ሁሉም ሰው የሚነዳበት ቀን የተዘጋጀ መሆኑ ካሁን በፊት የተጻፈ ባይሆን ኖሮ من ربك ከአላህ በፊት ከአላህ በኩል إلى أجل مسمى እስከተወሰነ እስከተሰየመ ቀን ድረስ ካሁን በፊት ያለፈ ቃል ባይኖር ኖሮ لقضي بينهم እዚህ ምድር ላይ ያለ ፍርድ ይሰጣቸውና ዋጋቸው ይሰጣቸው ነበር። وإن الذين أورثوا الكتاب من بعدهم እነዛ ከነሱ በኋላ እውቀት የተሰጣቸው እውቀትን የወረሱ ሰዎች لفي شك منه مريب በዚህ በተሰጣቸው እውቀት ላይ በጣም አጠራጣሪ በሆነ ጥርጣሬ ላይ ነው ያሉት ይላል። እዚህ ላይም አላህ Subhanahu Wa Ta'ala በዲን ላይ አንድነት ለሁሉም ነቢያት የወረደ ትእዛዝ መሆኑን ነው እየገለጸልን ያለው። ለሁሉም ነቢያት ወህይ የተደረገ ህግ ነው። በዲን ላይ አንድ ሁኑ፣ በዲን ላይ አትለያዩ። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ብቻ ኻስ የሆነ አይደለም ማለት ነው። አሁን ደግሞ አንዳንድ ሰዎች እንደሚያስቡት የተወሰነ ቡድን አመለካከት አይደለም ማለት ነው። ይሄ የነቢያቶች ሁሉ ምንድነው መንገድ ነው።
وإن هذه أمتكم أمة واحدة وأنا ربكم فاتقون። ይህ ዲናችሁ ነው ነው። አላህ ስብሐነሁ ወተዓላ ለነቢያቶች ያወረደው ዲን ተውሂድና ወህዳ ነው። አላህን በአንድነት መገዛት፣ በዲን ላይ አንድ መሆን ነው። እነዚህ ሁለት ነገሮችን ጎን ለጎን ይዘን መጓዝ ያለብን። ተውሂድን ይዘን አንድነት ከሌለን ተውሂዱ ብቻ አይጠቅመንም። አንድነት ኖሮን ተውሂድ ከሌለም አይጠቅመንም። ሁለቱም በአንድ ላይ ጎን ለጎን ይዘናቸው ልንጓዝ ይገባል። ከዛ አላህ ስብሐነሁ ወተዓላ የመለያየት መንስኤን ሲነግረን ምን ይላል? ሰዎች በዲናቸው ላይ አልተወዛገቡም እውቀት ከመጣላቸው በኋላ አለ። የመለያየት መንስኤ እውቀት መሆኑን እየነገረን ማለት ነው። እውቀት በራሱ ሳይሆን በግይ ሲከተለው ነው። በግይ ድንበር ማለፍ፣ ምቀኝነት፣ ጥላቻ ሲከተለው ለመለያየት መንስኤ ይሆናል። ዛሬም በሙስሊሙ መካከል አንድነቱ እየተበጣጠሰ ያለው ከጃሂሎች ዘንድ ይልቅ አዋቂዎች ዘንድ ነው። አዋቂዎች አንድ ቢሆኑ እኮ ጃሂሎችም አንድ ይሆኑ ነበር። አዋቂዎች ናቸው ሙስሊሙን እየበታተኑ ያሉት። እነሱ አላህን ፈርተው አንድነትን እስካልፈጠሩ ድረስ የሙስሊሙ ኡማ አንድነት የሚያገኝበት ቀን በጣም የራቀ ይሆናል። ሌላም ቦታ ላይ አላህ ምን ይላል? የመጨረሻ አንቀጽ መሆኑ ነው እኛ ከምንጠቅሳቸው፣ ግን ብዙ በርካታ አናቅጾች አሉ። ነገር ግን ሁሉንም መጥቀስ እዚህ ላይ በጣም ስለሚሰፋ ማለትም ወሳኝ ወሳኝ የሆኑትን ዋና ዋናዎችን ነው እዚህ ላይ የምንጠቅሰው። ቀጥሎ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች የመጡትን ዋና ዋናዎችን በቀጣይ ደርስ እናያለን። ለዛሬ ግን እቺ የቁርአንን አንቀጽ እንጨምርና እናበቃለን። ከአሁን በፊት ያነበብነው የቁርአን አንቀጽ ሱረቱ ሹራ 14ኛው አንቀጽ ላይ ያለ ነው። እዚህ ላይ ደግሞ አላህ Subhanahu Wa Ta'ala ይላል ወላ ተኩኑ አትሁኑ ከለዚነ ተፈረቁ ወኽተለፉ፣ እንደነዛ እንደተወዛገቡትና እንደተለያዩ ሰዎች አትሁኑ። ሚን ባዕዲ ማ ጃአሁሙል በይናት፣ በይናቶች ማስረጃዎች ከመጡላቸው በኋላ እንደተለያዩትና እንደተወዛገቡ ህዝቦች አትሁኑ። ወኡላኢከ ለሁም ዐዛቡን ዐዚም፣ እነዛ ትልቅ ቅጣት ነው የሚጠብቃቸው። እነዛ ማስረጃዎች ከመጡላቸው በኋላ ዒልም ከመጣላቸው በኋላ ተለያይተው ተወዛግበው በመካከላቸው በጎራና በቡድን ተከፋፍለው በአይነ ቁራኛ የሚተያዩት እነዛ ትልቅ ቅጣት አለላቸውና እናንተም እንደነሱ አትሁኑ። እነሱ በእውቀታቸው ጠፍተዋልና እናንተም በእውቀታቸው አትጥፉ እያለን ነው። ስለዚህ አላህ Subhanahu Wa Ta'ala እውቀትን ከሰጠን ይህ የሰጠንን እውቀት ለአንድነት የምንጠቀም መሆን አለበት። ግን አላህ Subhanahu Wa Ta'ala እውቀት ሰጥቶኛልና ሙስሊሙ ላይ እንደፈለግኩኝ እጫወትበታለሁኝ ማለት የሚያስከፍለው ዋጋ በአዱኛም በአኸራም ቀላል አይሆንም። በአዱኛ ላይ ውርደት ነው፣ አኸራ ላይ ደግሞ ትልቅ ቅጣት ነው የሚጠብቀው። ስለዚህ እኛም ባልረባችን ነገር እንዲሁ ባልገባን ነገር ወይም ደግሞ መንስኤው ምን እንደሆነ ባላወቅነው ነገር በሙስሊሞች መካከል ልዩነትን ከመፍጠር ጥንቃቄ ማድረግ አለብን። ዛሬ ሙስሊሙ ኡማ እርስ በራሱ ተበጣብጦ አንዱ ለአንዱ ያለው ጥላቻ ሐታ ለካፊሮች ያለን ያህል ጥላቻ አይደለም። እንደውም አንዳንዶች ዘንድ ከሙስሊም ጀማዓዎች ውስጥ አንዱ ከአይሁድና ከነሳራ የባሰ ነው እስከ ማለት ደረጃ ደርሰዋል። አፈነጅዐሉ ሙስሊሚነ ከልሙጅሪሚን፣ አላህ ደግሞ በቁርአን ላይ ሙስሊሞችን እንደ ሙጅሪሞች እናደርጋቸዋለን ብሎ በግልጽ እየተናገረ ነው። እና ይህ ቀላል ነገር አይደለም። እኛ እንደ ቀላል ብናየውም አላህ ዘንድ ግን በጣም ትልቅ ነገር ነው። ወተሕሰቡነሁ ሀይነን ወሁወ ዐንደላሂ ዐዚም፣ እናንተ እንደ ቀላል ታዩታላችሁ፣ አላህ ሱብሓነሁ ወተዓላ ዘንድ ግን በጣም ከባድና አሳሳቢ የሆነ ነገር ነው። ስለዚህ እኛም ለዚህ ነው ይሄንን ማለትም ሁለተኛውን አስል በሰፊ መዳሰስ ያሰብነው። በአሁን ጊዜ በሙስሊሞች ዘንድ ይህ ነገር በጣም በተሳሳተ መልኩ ማለትም እየተሰራጨና የተንሰራፋ ነገር ስለሆነ ይህንን መፍሁም ማስተካከል አለብን። ይህንን ግንዛቤያችንን ማሳመር አለብን። ቀጥታ አሁንም ወደ ቁርአንና ወደ ሐዲስ ተመልሰን ለዚህ ለአንድነት ያለን ግንዛቤ መታረም አለበት፣ መታደስ አለበት። ካልሆነ ግን በጣም ከባድ አደጋ ላይ ከባድ ስህተት ላይ ነው ያለነው ማለት ነው። ይህ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን ባዕድ ማ ጃአሁሙል በይናት ወኡላኢከ ለሁም ዐዛቡን ዐዚም የሚለው የቁርአን አንቀጽ አሁንም ከመጀመሪያው የቁርአን አንቀጽ ጋር ይመሳሰላል። ለመለያየት መንስኤው በይናት መምጣት ነው። የዕልም መምጣት ነው መንስኤ የሆናቸው። የዕልም መምጣት ለአንድነት ማይገፋፋ ከሆነ፣ ለመለያየት የሚጋብዝ ከሆነ አደጋ ላይ ነው ያለው። አኸራ ትልቅ ቅጣት ነው የተዘጋጀውና እንግዲህ ከወዲሁ ልናስብበት ይገባል። ሱረቱ አለ ኢምራን 105ኛው አንቀጽ ላይ ያለ የቁርአን አንቀጽ ነው። ይሄ እንግዲህ ያው ያሉት የቁርአን አንቀጾች በአንድነት የሚያዙ ከመለያየት የሚከለክሉ አንቀጾች በጣም ብዙ ናቸው። ነገር ግን ያው ለተወሰነ ግንዛቤ ያህል እነዚህ የተጠቀሱ የቁርአን አንቀጾች በቂ ናቸውና እንግዲህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ያሉት ደግሞ ምን እንዳይሆነ በቀጣይ ደርስ የምናየው ይሆናል። ሀዛ ወቢላሂ ተውፊቅ።